ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት 2 ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ በተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ተጠባቂው የኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን የቢዝነስ መረጃዎቻችንን አሰናድተን ወደ እናንተ መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። አብራችሁን ቆዩ።
ተመልካቾች፣ ወደ ቀዳሚው በአጫጭር ወደምንመለከተው ጉዳይ እናመራለን። የኢትዮጵያና የዓለም አቀፍ የገንዘብ ድርጅት አይኤምኤፍ የስራ ኃላፊዎች የተራዘመ የብድር አቅርቦትን በተመለከተ ከስምምነት ላይ ስለመድረሳቸው ተገልጿል። ተቋሙ በድረገጹ ይፋ እንዳደረገውም የስራ ኃላፊዎቹ ሁለተኛ ግምገማ ያደረጉ ሲሆን ከስምምነት ላይ ስለመድረሳቸውም ተገልጿል።
በቀጣይም የግምገማ ሂደቱ ሲጠናቀቅ ለአይኤምኤፍ የስራ አስፈጻሚ ቦርድ ቀርቦ ኢትዮጵያ 251 ሚሊዮን ዶላር ታገኛለች። ይህ የተራዘመ የብድር አቅርቦት ባለፈው ሐምሌ 2016 ዓ.ም የተደረሰው የ3.4 ቢሊዮን ዶላር የብድር ስምምነት አካል ነው።
የዓለም አቀፉ የገንዘብ ድርጅት ባስቀመጣቸው ቅድመ ሁኔታዎች መሰረትም ኢትዮጵያ የውጭ ምንዛሬዋን በገበያ እንዲመራ መወሰኗ ይታወቃል። በመግለጫው እንደተካተተውም የውጭ ምንዛሬ ለውጥ ማምጣቱን የተገለጸም ሲሆን በመደበኛና በትይዩ ገበያ መካከል ያለው ልዩነት ከ10% ዝቅ ስለማለቱም ተገልጿል።
በቀጣይ የተራዘመ የብድር አቅርቦት በየ6 ወሩ እየተገመገመ የ3.4 ቢሊዮን ዶላር ገንዘብ እንደሚለቀቅም ታውቋል።
ተመልካቾች፣ ወደ ሌላኛው በአጭር ወደምንመለከተው መረጃችን እናመራለን። በቴሌብር መተግበሪያ እስካሁን ከ3.25 ትሪሊየን ብር በላይ ዝውውር ስለመፈጸሙ ተገልጿል። በአሁኑ ወቅትም የቴሌብር ተጠቃሚዎች ቁጥር ከ51.3 ሚሊዮን በላይ ከፍ ስለማለቱ ነው የተገለጸው። መተግበሪያው ስራ ላይ ከዋለ ጀምሮ ከ3.25 ትሪሊየን ብር በላይ ዝውውር እንደተፈጸመበትም ተገልጿል።
ቴሌብር በኢትዮጵያ የዲጂታል ገንዘብ ልውውጥን በማሳደግ ከፍተኛ ሚና እየተጫወተ እንደሚገኝ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል። በመተግበሪያው ዘርፈ ብዙ አገልግሎቶችን እየሰጠ መሆኑንም ጠቁመዋል። በዚህም በርካታ ደንበኞች ዘንድ ተመራጭ እየሆነ መጥቷል።
ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ በተጀመረው ጥረትም ከግብ ለማድረስ ከሚመለከታቸው አካላት ጋር በትብብር እየሰራ ስለመሆኑም አመላክተዋል።
በኢትዮጵያ የካፒታል ገበያ ስነ ምህዳርን ለማሳደግ ወሳኝ እርምጃ መሆኑ የተነገረለት መመሪያ ተግባራዊ መደረጉን የኢትዮጵያ ካፒታል ገበያ ባለስልጣን አስታውቋል። ይህ አዲስ የጸደቀው መመሪያ የባለስልጣኑን የተወሰኑ ኃላፊነትና ስልጣን በውክልና ለመስጠት የሚያስችል መሆኑ ነው የተገለጸው።
ይህ ምዕራፍም በኢትዮጵያ በሚገባ የተስተካከለ የካፒታል ገበያ ምህዳርን ለማሳደግ ወሳኝ እርምጃ መሆኑንና ፍትሐዊ የሆነ ውድድርን በማጎልበትና የባለስልጣኑን የቁጥጥር ኃላፊነት ጫና በመቀነስ ረገድ ጠቃሚ ሚና እንደሚጫወትም ለመረዳት ተችሏል።
በካፒታል ገበያ አዋጅ 1248/2021 መሰረት ይህን ራሳቸውን በራሳቸው የሚቆጣጠሩ ድርጅቶች እውቅና አሰጣጥ መመሪያ በፍትህ ሚኒስቴር መጽደቁንና 1031/2017 ሆኖ መመዝገቡን ባለስልጣኑ አስታውቋል።